በዛሬ ቪዲዮ ላይ የሄርሜላን እውነተኛ ታሪክ ይዤላችሁ ቀርቤያለሁ። ሄርሜላ ማናት? ውበት ከድንግልና ጋር አሟልቶ የሰጣት፣ ልብን የምትማርክ ልዩ መስህብ ያላት ለግላጋ ወጣት፣ ውበቷ የሚማርክ ልዩ የደም ግባት ያላት አፍሪካዊት ድንግል ወጣት ናት። እንግዲህ ስለ ሄርሜላ ይዤላችሁ ቀርቤያለሁ። የህይወት ታሪኳን ከመጀመሪያ እና እስካሁን እስካለችበት ድረስ እንዴት ነበረ ጊዜዎቿን ያሳለፈችው፣ ይህንን ይዤላችሁ ቀርቤያለሁኝ። እንግዲህ subscribe ማድረግ አትርሱ። በእናንተ በኩል ደግሞ ገጠመኞች ወይንም እውነተኛ ታሪክ ካላችሁ comment መስጫ ላይ ጻፉልኝና ሀሳብ ለሀሳብ እንለዋወጥ። ገንቢ ሀሳብ ካላችሁ ጻፉልኝ። እስከ መጨረሻው ድረስ ቪዲዮን ተከታተሉት። ይኸውላችሁ እንግዲህ ይህች ውብ ወጣት ድንግልናዋ የማረካቸው ጉብሎች ከባህር ማዶ እንኳን ሳይቀር ሊያገቧትና ልጅም እንድትወልድላቸው ይመኟት ነበር። ከወደ ጣሊያን ሀገር የመጣው ነጩ ጉብል አካባቢዋን ተመልክቶ ከእሷ ጋር ማን እንዳለና እስከዛች ዕለት ድረስ ከነማን ጋር እንዳለች ከሰለላት በኋላ በአካባቢዋ ማንም እንደሌለ ሲያውቅ ማንም ሳይቀድመኝ እጇን መያዝ አለብኝ ብሎ አሰበ። እንዳሰበውም በዙሪያዋ ማንም ሊያስጥላት የሚችል ሰው እንዳልነበረ ሲያውቅ ሰተት ብሎ ቤቷ ገባ። ከፍቅሩም የተነሳ የምትፈልገውን ሊያደርግላት ቃል ገባላት። ለመተዳደሪያዋ የሚሆን ህንፃዎችን፣ ልጅ ስትወልድለት የሚማሩበት አስኳላ መገንባት ጀመረ። እንደገናም የሕክምና ተቋማትን፣ አርሶ አደሩን መንገድ ላይ እንዳይጉላላ ከከተማው ጋር ለማገናኘት አውራ መንገዶችን ሰራላት። ሄርሜላም የተሰራላትን ባየች ጊዜ በጣም ደስ አላት። ነገር ግን በሌላ በኩል ጥያቄ የሆነባት ነገር ነበር። እዚህ ከኔ ጋር ያሉ የአገሬ ልጆች መስራት ያቃታቸው ለምንድን ነው አለች። ለወደፊት ያላትን ስጋት፣ የሚመጣውን ችግር ስታስብ ፊቷ ይገረጣል። ከዚህ በላይ ምንም ማድረግ ስለማትችል የተሻለና የሚዛመዳትን የሀገር ልጅ እስኪመጣላት ድረስ ኦ አምላኬ ሆይ እስከ ዛሬ በትዕግስት ያሳለፍኳቸውን ቀናቶችና ወራቶች አመታቶችን ተመልከት አለች። የወጣትነቴ ዘመን ሳያልቅ እንደ አሞራ ሳይቦጫጭቁኝ በዙሪያዬ ካሰፈሰፉት ጎረምሶች ታደገኝ አለች። ነገር ግን የነበራት አቅምና ጉልበት በሴትነቷ የተወሰነ ስለነበር የተሻለ ተስፋ ሳታገኝ አመታትን አስቆጠረች። በዚህ ሁኔታ እያለች ራቅ ካሉ ጎረቤት አገሮች የሚመጣው ወሬ ይበልጥ አሸበራት። ውብ ኮረዳ ያልተነካ ድንግልናዋን ለማግኘትና የራሱ እንድትሆን የሚፈልገውን ነገር ለማድረግ ሌላ ጉብል እየመጣ መሆኑን በሰማች ጊዜ የበለጠ ሆዷ ተረበሸ። አሁንስ ደግሞ ከማን ጋር ነው የምኖረው? ምን አይነት ኑሮስ ነው የሚጠብቀኝ? ምን አለ ለብቻዬ መኖር ብችል? የከሌ ሚስት ነበረች እያሉ ናላዬን ከሚያዞሩኝ አለች ሄርሜላ። የፈራችው ግን አልቀረም። ከወደ ብሪጣንያ የመጣው ወዳጅ የቀድሞ ባሏን በግልጫና በእርግጫ ብሎ ይኸውላችሁ አሁን ደግሞ የእንግሊዛዊ የከንፈር ወዳጅ ሆንኩላችሁ አለች ሄርሜላ ተበሳጭታ። እዚህ ላይ ነገሮች ሁሉ ያበቃ መሰላት። በጣም ደከማት፣ ተሰላቸች። አመት ሁለት አመት እያለች ጊዜዎቿ ነጎዱባት። በማህፀኗ ደብቃ ያስቀመጠቻቸውን ፍሬዎቿን እርሱ በሚፈልገው መንገድ ተጠቀመባት። ወጣትነቷ፣ ውበቷ፣ ድንግልናዋ አስደፈራት። አምላኳም ድምጿን የሰማ መሰላት። ከጥቂት ዓመታት በኋላ የከንፈር ወዳጇ ፍቅሩን ሲጨርስ በቅርብ ለምትዛመዳት እህት ለምትሆናት ጎረቤት በአደራ መልክ እንድትንከባከባት አስረክቦ በመሃላቸው ጽኑ መተባበር፣ መከባበር፣ የመተሳሰብ ባህል እንዲኖራቸው አድርጎ ትቷት ሄደ። ሄርሜላ ይህም አልተዋጠላትም ነበር። አብሯት የተወለዱ ወንድሞቿ፣ ታላላቆቿ ጎበዝ ጎበዞች እንግዲህ ወዲያ የባዕድ መጫወቻና መዘባበቻ አትሆኝም ብለው ከጎኗ ቆሙላት።
በአደራ የተቀበለቻትን ጎረቤት እንደማይፈልጉና ከአሁን በኋላ እኛንን ልንንከባከባት የምንችለው ብለው ባላቸው አቅምና ጉልበት ከጎረቤቷ ላይ መንጭቀው የነሱ የብቻቸው እንድትሆን አደረጓት። ሄርሜላም ከረጅም ጊዜ በኋላ በስጋም በደምም በባህልም የሚዛመዳትን ስላገኘች ደስ አላት። ያሳለፈቻቸውን ዓመታት እያሰበች ዛሬ ላይ ለመድረስ የተፈራረቁባትን ወንዶችና በዓይኗ ትመለከተው የነበረውን ግፍና ጭካኔ እያሰበች ለብቻዋ ትቆዝማለች። ሄርሜላ ማን ናት? በተለያዩ ጊዜያት በመጽሐፍትም በወሬም ስለ እሷ የሚያውቁ ትላልቅ ምሁራን ሲተርኩ እሰማ ነበር። ስሟን በመጽሐፍ ቅዱስ የታተመ ነው። እግዚአብሔር ድንቅ ስራውን በሚወደው ነቢይ በሙሴ እጅ ተአምር የተደረገባት ሀገር ናት። ሄርሜላ ሀገር ናት። በሴት የተመሰለች ሀገር ናት። እቺ ሀገር ማን ናት? በሙሴ እጅ የኤርትራን ባህር ከፍሎ አሻገራቸው ይላል። ስለዚህ የኤርትራ ስም ከ3000 ዓመታት በፊት በመጽሐፍ ቅዱስ የታተመና የራሷ ካርታ ቦታ ያላት በሰሜን አፍሪካ የምትገኝ ሀገር ናት። ፖለቲካ አይደለም። ነገር ግን ታሪኮችን ባለማወቅ ነገሮች ሁሉ ወደ ፖለቲካ ገብተው እዚህ ላይ ደርሰናል እና የማወራው ታሪክ ብቻ ነው። በመጽሐፍ ቅዱስ የተደገፈ ስለሆነ እንደገና የራሷ ካርታ ያላትና በሰሜን አፍሪካ የምትገኝ እግዚአብሔር ስሟን ጠርቶ ሙሴን የላከው እስራኤሎችን ከግብፅ ሀገር ያሻገረባት መሬት ስለሆነች ነው። እና ውድ ተመልካቾቼ በእናንተ በኩል አስተያየት ካላችሁ ወይንም ገንቢ ሀሳብ ካላችሁ comment መስጫ ላይ ጻፉልኝና እንወያይበት። ይህንን ይመስላል ዛሬ ያቀረብኩላችሁ። Like እና share እያደረጋችሁ ለሌሎች እንግዲህ መልእክቱን አስተላልፉ። Subscribe ማድረግ እንዳትረሱ። ቀጣይም ቪዲዮ ተመልከቱት። ሰላም ቆዩኝ። ቻው።